እኔ የምለው ማለት ነው ጥርስ ብር አይልክም እንጂ እኮ ውጪ ነው።
የልቤን ልንገር ሳልደብቅ ገልጬ በጣም ወድሻለሁ ከህይወት
Lava anytime, even in winter. Girl, let me see how you a bad body sipping when you sit down pon it, yeah, me inna that that. So me say,
ነገር ነገር ባይልሽ ነገር ተሸክሜ አኖርሽ ነበር።
ሰላም
ሰላም ውድ family እንዴት ናችሁ? ዛሬም ባበደ ቪዲዮ ተመልሻለሁ። ለእናንተ ብዬ ማልገባበት ጉድጓድ የለም። ያው ሁልጊዜ እንደምላችሁ ይህን channel subscribe እያደረጋችሁ ቤተሰብ ይሁኑ ላለው ፋሚሊያን ያው መወቀጥ ያለበትን የወቀጠን መሳቅ ባለበት እየሳቅን እንጫወታለን ማለት ነው። ይመቻችሁ። የባለትዳር diss track።
ወድጄሽ አይደለም አንቺን ያገባሁሽ፣ ጨቅጭቀዊ ነው ነዝናዛ እናትሽ።
በጣም አፍራለሁ ብዬ ስጠራ ባሌ እስኪ ታጠበው የእግርህን ሙጀሌ።
ተሳስቼ ነው አንቺን ያገባሁሽ፣ ፍቅር የያዘኝ ከታላቅ እህትሽ።
ታናሽ እህትሽንም ግን እኔ በጣም ነበር ግቢለት።
በከባዱ ልጅ ነው ያልኩ ተፎገረህ፣ እኔ ወለድኩ ከጓደኛህ።
በከባዱ። እችላለሁ እችላለሁ።
በቅሌት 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 እንደዚህ አይነት የትም የሌለ ነው። የትም ምን ይባላል አሁን? ከጓደኛው ነው የእሱ አይደለም። ጥሩ ማወጣጫ ነው። ግን እንደዚህ አንዳንድ ያው የተደበቁ ነገሮችን ቆንጆ ቆንጆ ወሬ ብታወሩ ያው እንደዚህ አይነት battle ብታዘጋጁ በቃ እውነቱ ይወጣል።
Hey, y'all, come look at this.
እንዴ ጥፊ
ልክስክስ።
እንዴት አባቷ ነው የምታምረው!
እባክህ ጦስ ለእኔ
አማርኛ ፊልም።
መጣው እድሌ ልሞክር።
ምንድን ነው ጥፊው ተስማምቶሃል ነው?
ቀላል ያስብላል።
ሲል አምላክ እባላለሁ።
ጥፊው ተስማምቷል መሰለኝ።
በጣም ደገመችልኝ።
እንዴት ነው የምታምሪው በጊዮርጊስ።
አሁን ዞር በልልኝ፣ ስራ ፈት።
ቆያ።
ሰውዬ በሰፈር መዋረድ ፈልጋል መሰለኝ።
ኧረ ቢያንስ እንተዋወቅ፣ ሌላው ቢቀር ጓደኛ እንሆናለን።
ጭራሽ ሌላም ነገር አስበሃል። ደፋር።
ቺ።
ችግር አለብህ።
እሺ በይው።
በኋላ ግን ይቆጭሻል።
እሺ እባክህ የኛ ሮሚዮ። አሁን ዞር በልልኝ። እምቢ ካልክ ግን አስቸገረኝ ብዬ አስጠፈነግሃለሁ።
እስታ።
ሂድ ወደዛ ደንባራ።
ተው እያልኩ ተዋርደ መጣ።
ዛሬ ባትመጣ ነገ ተመልሳ ትመጣለች። ምን አለ በለኝ።
ኧረ እባክህ እንደዛ ስታመናጭቅ ባይኔ ያየሁትን እዚሁ ልሰክሰኝ ባሉ ነው። ይቺ ልጅ የዚህ ሰፈር ደግማ ከመጣች እኔ ይቀጣል።
አት ሲል አምላክ እኮ ነኝ። እኔ ከፈለኩ እንኳን እሷ ሞናሊዛን ከሸራዋ ላይ አስወርጄ አስመጣታለሁ።
ምን ምን በቃ የልጅቷ ጥፊ ቅኔ ያዘለፈ ጀመራ። ቆይ ምን ተማምነ ነው?
በምን ቅጽበት ያቺ እንደዚህ ላለበት
መቼም ስልኳን ትፈልገዋለች።
አንተ እግሮቹን ይዛብንስ ብመጣ?
ለዛሬ ታች ሰፈር እንሂድ፣ መደወሉ አይቀርም። ያኔ እሷም ስልኳን እኔም እሷን ወስዳለሁ።
ያርግልሽ መቼም brother።
እንደፈለግኩ አንቺ ፈልገሻል፣ ነይ እንመቻች፣ መውደድሽን ዓይንሽ ይናገራል።
ነይ እንመቻች። ያው ይቀጥላል። ቀጣይ part ኡን እንጠብቃለን። እንግዲህ ያው አዎ ያው እንግዲህ አማርኛ ፊልም ፍቅር መጀመሪያው እንደዚህ ነው። ያው በከፊል ያው ከዚህ በፊትም ሾፈነዋል። ይሁን ብቻ።
ሰላም ሰላም፣ እንደምንድን ናችሁ? ይህ በየት በኩል የቲቪ ፕሮግራማችን ነው። ዛሬ እንግዳ አድርገን ያቀረብነው ቁጥር አንድ ባለ ሀብት ኤልያስ አጠገባችን ይገኛል። ሰላም ኤልያስ፣ እንደምንድን ነህ?
ሰላም ለሁላችንም ይሁን። ምድሪቷም
እሺ፣ ወደ መጀመሪያ ጥያቄ ስገባ አንዳንድ ባለሀብቶች ለህዝባቸው ድጋፍ ያደርጋሉ፣ በገንዘብ እርዳታ ያደርጋሉ። ኤልያስ ለህዝቡ ምን አድርጓል የሚለውን ጥያቄ መጠየቅ እንፈልጋለን።
ኤልያስ ለህዝቡ ምን አድርጓል ካልክ፣ ያ ገንዘብ ከምትሰጠው ገንዘብ የሚመጣበትን መንገድ አስተምሮ አይደለም የሚባለው።
ስለዚህ አቶ ኤልያስ ገንዘብ የሚመጣበትን መንገድ ያስተምራሉ ማለት ነው።
አይ።
ማየውን መልእክት አታስተላልፍ። ገንዘብ የሚመጣበት መንገድ አልናገርም። ለምን እሱ ነገ ይበልጠኛል መንገዱን ከነገርኩት።
ስለዚህ አቶ ኤልያስ ይበልጠኛል ብለው ስለሚያስቡ ገንዘብ የሚመጣበትን መንገድ አይናገሩም ማለት ነው።
አላስተምርም። እውነት ነው። እሺ።
ሁለተኛ ጥያቄ፣ አቶ ኤልያስ ከምን ተነስተው ነው ምን የደረሱት የሚለው ማሰብ እንፈልጋለን።
ያው የመጀመሪያ company ህዝቡም እንደሚያውቀው አንተ ብቻ አትርፍ ያለቀ ይለቅ ነው። እሱ company አዎ፣ ስሙ ነው።
ስሙ ነው።
እሱን company ሳቋቁም አፈር በልቻለሁ ማለት ትችላለህ።
እንግዲህ አቶ ኤልያስ አፈር በልቷል። ሌላ ምን እንደበሉ አናውቅም።
አዎ፣ እውነት ነው።
እሱ company ሀገር ውስጥ ነው ውጭ ነው ያለው?
ውስጤ ነው። እኔ እችላለሁ፣ ውስጤ ነው።
አቶ ኤልያስ ውስጣቸው ነው ያለው። አቶ ኤልያስ እንደምታያቸው አይደለም። ገንዘብ ላይ መሬት ላይ ወድቀው ቢያዩ እንኳን አያነሱትም። በሚያነሱበት ቅጽበት የሚያመልጣቸውን ገንዘብ ያስቡታል።
አይ ተሳሳትክ። አሁን ተሳስተሃል። አሁን ተሳስተሃል። ለምን መሰለህ? እኔ ገንዘብ ወድቆ ዝም ብዬ አላልፍም። ደውዬም ቢሆን ወንድሜ ጋር ና ጋዜቦ አደባባይ ገንዘብ ወድቋል አንሳው።
አንሳው።
ከዛ ሲመጣ ጠብቄ እንዳነሳው እርግጠኛ ስሆን ነው የምሄደው።
ያ ሁሉ ሰዓት ግን ገንዘብ የሚሰራ
አይ እንዲማ አትታለል፣ እንዲማ ራስንም አሸውድ። ገንዘብ ትተህ ገንዘብ ውሸት።
ስለዚህ አቶ ኤልያስ ይሄ live ነው እንደምታዩት።
ውይ live ነው።
Live ቀጥታ ነው። ህዝቡ እያየ ነው፣ እየተመለከተ ነው።
ምን ይታዘበኛል አሁን ህዝቡ? ይኸውልህ በዚህ ሀሳቦች ላይ ህዝቡ መጥፎ comment ከሰጠ አንተን ወስጄ ወግርሃለሁ። እሺ።
እሺ።
አይዋለሁ ገብቼ።
ይህ ሁሉ ሲነበረ prank ነው። አቶ ኤልያስ ጥሩ ሰው ናቸው።
ያው ምንም አንልም፣ ያለ ነገር ነው። እንደዚህ ያጋጥማል። ያው እንደዚህ አይነት ጉዳዮች ሀብታሞች፣ አንዳንድ ሀብታሞች የገቢ ምንጫቸውን ወይም ደግሞ ሀብታቸውን ያመጡበትን መንገድ አይናገሩም። ያው ያለ ነው።
እኔ የምለው ማለት ነው ጥርስ ብር አይልክም እንጂ እኮ ውጪ ነው።
ማን ያለኝ? ማን ያለኝ?
ሳሚን ይገባል።
ኧረ ይመችህ።
ኧረ ተው ተው። እኔ live በቃ በስመ አብ ወልድ እነ ባለፈው እንደዚህ እነ ታኩርና ስቲቮ እንደዚህ በቃ ሽንቴን ሊያስጨርሱኝ እነዚህ አሉ እኮ ግን እንደዚህ live ላይ ምናምን ነገር ድንገት የሆነ ነገር ጣል የሚያደርጉ ምናምን ልክ እንደ comment ጸሐፊ ማለት በጣም አሉ። ውጭ ነው የሚያድረው አላለም። ብር አይልክም እንጂ ውጭ ነው። የት state ነው? መቃብር ቆፋሪ የሆነ አየር ሲመታ መቼም ይሙት
ቢማማ ቢረዳዳ ሁሉም በአንድነት፣ ኧረ ቢረዳዳ ሁሉም በአንድነት፣
ኧረ ቢማማ፣ ያም ያም ብተባበር ማን ቆሞ ይሄድ ነበር። ይዘጉ ነበር ለኛ ብለው ለኛ ብለው እንዲህ ስራ ይመጣ፣ እንዲህ ስራ ይመጣ።
ሴረኛ ሸረኛ በዛብን ለምን
አንቺ ታይ ሰፈር ያለው መቃብር ግቢ እኮ እየተሸከመ ሬሳ በዝግ ነው።
አይፈቱም።
ሰምቻለሁ።
እኛ ጋር የሆነ ግድጋድ ሰው እርስ በርስ መበላለት ጀመር፣ ሬሳ መብላት ጀመር።
አንድ ቀን አይዘሉም።
ምን ኧረ እንደ ዛሬ ስራ ይመታ።
ምነው ቢያስቀብሩን?
ታስታውሻለሽ? ጭስ ያራዳልች ያን 01 ቀበር ነው
ከእግር እስከ ራሱ፣
ኧረ ላይ ሰፈር ቀበር ነው እኛ ደስ የሚለን ከአፈር ሲመለሱ።
ከእግር እስከ ራሱ። ይመችሽ አንቺ ግን ኧረ
ምስጥ ሲበላውት ደስ ይለናል። መሬት ግብት ሲሉ ደስ ይለናል። እንጀራችን ነዋ። ስማ
ኧረ ጭስ አትግደለኝ።
ይሄኛው ዜጋ ነው አሉ።
ሂድ እባክህ። ባለፈውም ኬንያዊ ነው ዜጋ ነው።
ተው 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 ተው። ስማ አፍሪካዊ ያለመሆኑን እርግጠኛ ነኝ። በዚህ ሰዓት ኡዝቤኪስታናዊ ቢሆን ያዋጣ ነው። ስለ መቃብራችን ምቾት ሬሳ ተነስቶ መስክሮልናል ብዬ ስክት ነው ያደረኳት።
ይመችሽ።
ሟችን ጠይቁት።
እና ዛሬ ዘጋና
እንዴ
ሰላም ናችሁ? እንዴት ናችሁ?
ምንድን ነው አስክሬኑ መጣ እንዳትል።
ገና ነው ገና ነው።
መጀመሪያ
የምን አስክሬን?
እሺ ምንድን ነው?
ሰውየው ህንዳዊ ነው ብለዋል።
እና ምን ይሁን ታዲያ ህንዳዊ ከሆነ ታዲያ?
ኦም ይቆጣል። ኦም
ኦም አምላካቸው አምላክ እና ኦም ተቆጣ። ምን
ኦም ይቆጣልና አፈር አይነካውም ብለው ነው ሬሳውን ያቃጠሉት።
ቀጠለ።
ማለት
አቃጠሉት?
አቃጠሉት።
እና አመዱን አንቀብሮ
እንዴ ምንድን ነው አይቀበርም ነው?
አይሆንም። በቃ መለስ መለስ አድርጉት።
አፈሩን?
አዎ፣ መለስ አድርጉት። በቃ አይሆንም።
ያዝ ያዝ።
ምንድን ነው?
ሊገባ ነው።
ምንድን ነው? እንደሱ ማለት አይደለም።
እንዴ ካልተሰራ እንዴት ይደረግ? በቃ መልስብን። መጀመሪያ check አታደርጉም እንዴ እናንተ? ከመልፋታችሁ በፊት እኮ ህንዳዊ ነው ምናዊ ነው አመዱንም ቢሆን አንቀብሮም አላለም።
ቃሉ ደግሞ ሐይቅ ላይ ወስዶ የሚበትኑበት ነገር ይመቻችና ይከፈላቸው እነዚህ ልጆች እንጂ አይሆንም።
አይ ቤካ መልክ ብቻ የሆንክ ሰው።
ስማ፣ ፊት መኪና ቢሆን ኖሮ ጥመት አለው፣ አይሸጥም።
ኧረ ኩቻ፣ ኧረ ኩቻ።
ኧረ ሰማሁ ቤካ ጥይት እንጂ ወታደር መሆን አይችልም ማለት ነው።
መላጣ ባልከኝ።
ፊት መኪና ቢሆን ጥመት
ዝም በላቸው ቤካ ታወጣለህ። ዝም በላቸው።
ሳሚቷ ሻንሲ የምታለው ብሎ አይሸጡትም።
አረ ሁለቱ ጎማ ራሱ ተንፍሷል፣ አይሸጥም።
ኧረ ተው፣ ኧረ ተው። አንድ ነገር ሰውዬው ሲጀምር ወዴት ነው እያየ ያለው ራሱ? ተው፣ እኔ አልቻልኩም። በቃ አይ life ቀልድ በጣም በቃ በስመ አብ፣ አይምሮ የሚነካ ቀልዶች ነው ያሉት። የምር።
ጆሮአችንን እያጸዳን እንጂ ምንድን ነው እያጸዳን እንዴ? ለጀለስ earphone አበድሬው ነበርና እንዴ ምንድን ነው ጆሮ ውስጥ ነው ብብት ውስጥ ነው የምከተው? ምንድን ነው ይሄ እንዴ? ምን ላድርገው? ምን ውስጥ ከተው ነው እንዴ? ቆይ እያጸዳኸው ጆሮ ኩኬን አጽዳው እንጂ እንዴ ምንድን ነው? ተጨነቅን እኮ ነው የምንላችሁ እኛ። ወይ አጥባችሁ መልሶ ይሄ ታጥቦም አይለቅም እኮ እንዴ። ወይ አትበደሩን፣ ወይ ደግሞ በቃ ጆሮአችሁን አጽዱ እንዴ። እኔ እንደ physiotherapist በመሆኔ መጠን ጆሮአችን ማይጸዳ ከሆነ በአመት ውስጥ blind ሊሆን ይችላል። በቃ ገሷ እንዴ ምን ላድርገው? እሺ አሁን ይሄንን
እንደ ሀሳብ አጽዱ፣ ጆሮአችሁን አጽዱ። አንተማ ምኑን ታጸደዋለህ? ምን በምን ልጠርገው ነው? Waterproof ነው earphone ጠራልክ። ፈገግ ፈገግ።
ናኦም ናኦም Oh, screenshot, screenshot. Wait, wait. I do it screenshot. Wait, wait.
ደግሞ ያምርባታል እኮ ነው።
Wait, wait, wait.
Screenshot አደርግልሃለሁ።
Wait.
NGO ልታሰባስብብኝ ነው እንዴ?
ሊለመንብህ ነው።
Okay, يلا.
እርዳታ እንዳያሰባስብብኝ ሰውዬ።
Screenshot ነው ያለው። ምንድን ነው ያለው ሰውዬው?
Okay, come. Look.
One more, one more, please.
መቼም የፈረንጅ ከሌላ አልተማሩም፣ ከራስ ከኛው ነው የሚማሩ። እንደዚህ አይነትማ ነገር ሰራልሽ፣ እውነትም ሰራልሽ። ጀማሪው ሌባ part 2 ፈገግ።
ሰማኛለህ? ሌባ ነህ፣ መስረቅ ነው ስራ። እሺ ልጅ አያቱ አይደል?
ኧረ አልፈራም። በቃ ሰርቃለሁ፣ ሰርቃለሁ።
ይኸውልህ ሌብነት ስራ ነው። እሺ
ሲያዙ ግን ወንጀል ነው። እሺ እሺ።
አስደነገጥከኝ እኮ።
ሌባ ነኝ፣ ልዘርፍሽ ነው። እንደው እባክሽ
ተባበሪ።
ደግሞ በዚህ መጣችሁ።
ምን እያደረክ ነው? ድንጋዩን አውጥተህ አሳያት።
እና ይዋጋል
ድንጋይ።
ታስፈራራኝ ነው፣ እያስፈራራኝ መሆኑ ነው።
እሷ ገብቷታል።
ተፍ በላት፣ ተፍ በላት አንድ እያልኳለሁ። ተፍ በ ተፍ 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 ደነዝ።
ክፍ
እኔ ራሴ መጥቼ እንዴት ተፍ እንደሚባል አሳያለሁ። ራሴ መጣው ነው እያለ ያለው አለቀልህ። እንግዲህ አይ ነግሬያት ነበር እኮ ወንጀል ነው ብዬዋለሁ እኮ እኔ እንደው ሌብነት አይሆንልኝ።
መች ተያዘ?
እናት ቤቱን አውቀዋለሁ፣ እኔ ጠቁምሻለሁ፣ ነይ አብረን እንሄዳለን። ሌባ።
ጭራሽ ትጠቁማታለህ። ተፍ እንደዚህ ነው። ለሌላ ጊዜ ተማር። አይ ጀማሪ ሌባ ተፍ በል ድንጋይ ያሳያት። ጭራሽ አውጥተህ ታሳይታል። እሷ እኮ ገብቷታል እኮ ያቀደማት እንጂ ገብቷታል። እሷ ወይኔ ፈታ አረገን። እስቲፎ ይቅር በለን። ከስቲፎ የባሰ
ከእድሜ ጋር ባይሄድም የጥላሁን
እሺ፣ ጥላሁን ከበድ ይልሻል።
ችግር የለውም። ጋሽ ጥላሁን።
እኔ ልሆን እንጂ የማልጠቅም ርካሽ ምንም ጊዜ ቢሆን አንቺን ክፉ አይንካ የልቤን ልንገር ሳልደብቅ ገልጬ በጣም ወድሻል ከህይወት
ኧረ confidence ግን ንቅንቅ አይልም። ለ confidence ሽ ግን ማርያምን በስመ አብ ምንም እኮ አልቀረውም። በቃ አሁን ቢዘፍን ቆንጆ ነበረ እንዳሳ የጭፈራ ግን ነው የሚመስለው የድምፅ ሳይሆን ምናምን ሲል። እንግዲህ family የዛሬ ቪዲዮአችን ይሄን ይመስላል። ዘና ፈታ እንዳላችሁ ተስፋ አደርጋለሁ። በቀጣይ ባበደ ቪዲዮ እስክመለስ ድረስ bye bye፣ ይመቻችሁ።